በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ወይም የጥንት ግሪክ ትምህርት 38፣ Biblical Greek Lesson 38። ውድ ተማሪዎች፣ በዚህ በትምህርት 38 የምንማረው የግሪክ ቃላት ጥናት ይሆናል። እንደተለመደው የተለያዩ መንገዶችን እየተከተልን ቃላት እናጠናለን። የትምህርታችን ዓላማ እንደምታውቁት ቃላትን በማጥናት ወደ አረፍተ ነገር መሸጋገር ነው። በዚህ በትምህርት 38 ቃላትን የምናጠናባቸው መንገዶች፣ የምናጠናበት መንገድ ሊሆን የሚችለው አረፍተ ነገርን፣ አጫጭር አረፍተ ነገርን ከመጽሐፍ ቅዱስ ላይ ወስዶ በእነሱ አረፍተ ነገሮች ውስጥ ያሉትን ቃላት በመለማመድ፣ በተለይ እስካሁን ድረስ ስናጠና የነበሩትን ቃላትን አንድ ላይ ያስተሳስራሉ የተባሉ አረፍተ ነገሮችን ታሳቢ እያደረግን ቃላት ማጥናት ዘዴ ነው የምንከተለው። እንግዲህ ከመጽሐፍ ቅዱስ ላይ በተውጣጡ ተደጋጋሚ ቃላትን በያዙ አረፍተ ነገሮች ቃላትን እናጠናለን። ተደጋጋሚ ቃላትን ይይዙልናል። በተለይ ተደጋጋሚ የሆኑ ስሞች አሉ። ተደጋጋሚ የሆኑ ተውላጠ ስሞች አሉ። ተደጋጋሚ የሆኑ ቅጽሎች አሉ። ግሶችም እንደዚሁ እነሱን እንደገና አያያዥ ቃላት አሉ፣ መስተዋድዶች አሉ። እነዚህን ቃላት ስንደጋግማቸው ቆይተናል። እነዚህ ተደጋጋሚ ቃላት ናቸው ብዬ በሰንጠረዥ ከዚህ በፊት አሳይቻችሁ ነበረ። እስቲ በአረፍተ ነገር ውስጥ ሆነው ደግሞ እናያቸው፣ አንድ ላይ ተዋቅረውልን ማለት ነው። አንድ ላይ ተያይዘውልን ስንመለከታቸው በቀላሉ የቃላቱ ይዘት በውስጣችን ሊቀመጡ ይችላሉ። በቀላሉ ደግሞ አንድ አረፍተ ነገር የያዘ ሰው አንድ ሀሳብ እንደያዘ ነው የሚቆጥረው። በሌላ ቋንቋ አንድ የሆነ ሀሳብ ማስተላለፍ እንደሚችል ታሳቢ ስለሚያደርግ ብዬ ነው። እንግዲህ ቃላትን በመጽሐፍ ቅዱስ አረፍተ ነገሮች አማካኝነት ማጥናት ውስጥ ስንገባ ነው። አሁን ቀጥታ ወደ የቃላት ጥናት በአረፍተ ነገር ወደሚል ልዩ ትምህርት ስልት እንገባለን። በጣም አጫጭር የሆኑ፣ ቦታቸውን ያው ማወቅ መገመት የሚያስችሉት ትናንሽ አረፍተ ነገሮች ናቸው። እንመልከታቸው። መጀመሪያ እነዚህን ምን ይላል? እዚህ ላይ አንደኛው ላይ ኢየሱስ ኤስቲን። ኢየሱስ ማለት ምንድን ነው? ኢየሱስ ኤስቲን ነው። ኢየሱስ ነው። ኢየሱስ ኤስቲን። ይሄኛው ሁለተኛው ኢየሱስ ኢን፣ ኢየሱስ ኢን ነበር ማለት ነው። ኃላፊ ሲሆን ከዛ ሆ ሎጎስ ኢን፣ ሆ ሎጎስ ማለት ቃል፣ ቃል ነበር። ይኸው እዚህ ጋር ነበር ብለናል። ይሄም ነበር ነው፣ ቃል ነበር። ከዛ አራተኛ ሆ ሎጎስ ኤስቲን፣ ቃል ነው። ኤስቲን ይታየናል። ቴኦስ ኤስቲን ሆ ሎጎስ፣ እግዚአብሔር ማለት ነው አይደለ? ይሄ ቴዎስ እግዚአብሔር ነው። በእርግጥ ባለቤቱ እዚህ ጋር ሆ ስላለ እሱ ነው። ቃል እዚህ ጋር ቃል እግዚአብሔር ነው። ቴኦስ ኤስቲን ሆ ሎጎስ። በግሪክ አረፍተ ነገር ውስጥ ባለቤት መጀመሪያም ሊሆን ይችላል፣ መጨረሻም መሀል ላይ ሊኖር ይችላል። በዚህ እንለየዋለን። ቢያንስ ይሄ በባለቤትነት ነው የሚሰራው ማለት ነው። በ article ኡ ቃል ማለት ይሄ ለዚህ ነው ቃል እግዚአብሔር ነው ማለት ነው። አሊቲስ ኤስቲን ሆ ሎጎስ ኬ አሊቲስ ኢን። አሊቲስ ማለት እውነት ነው አይደል? የምናውቀው ቃል ስለሆነ እውነት ነው። ቃል እውነት ነው ይላል። ቃል እዚህ ሆ ሎጎስ ቃል እውነት ነው ኤስቲን እና ደግሞ አሊቲስ ኢን እውነት ነበር፣ እውነትም ነበር እንደማለት ነው። እውነትም ነበር። ኤን አርሂ ኢን ሆ ሎጎስ። ኤን አርሂ ማለት በመጀመሪያ አይደል? በመጀመሪያ ኢን ሆ ሎጎስ ቃል ነበር፣ ቃል በመጀመሪያ ነበር እንደማለት ነው። ይህን በዚህ መጀመር እንችላለን ስንተረጉም ቃል በመጀመሪያ ነበር ወይም በመጀመሪያ ቃል ነበር ማለትም ይቻላል። ኬ ኤን አርሂ አሊቲስ ኢን በመጀመሪያ እውነት ነበር ማለት ነው። በመጀመሪያ ቃል ነበር፣ ቃል በመጀመሪያ ነበር ብለውም ያስኬደናል ማለት ነው። እነዚህ አሁን ትንንሽ አረፍተ ነገሮች ናቸው። በእነዚህ አንጻር ሌሎችንም ደግሞ እንመለከታለን። በተለይ ጥቅሶ ይሄ አሁን የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ያለ ነው። ብዙ ጊዜ የሚታወቅ ስለሆነ ነው በዚህ የጀመርኩላችሁ። ቀጥሎ ደግሞ ሌሎች ማለት በቦታቸው የሚታወቁ እና አጫጭር አረፍተ ነገሮችን ሊወክሉ የሚችሉ የተለያዩ አረፍተ ነገሮችን እንመለከታለን። ብዙዎቹን ቃላት ታውቋቸዋላችሁ። ነገር ግን አረፍተ ነገር ሰርተው አንድ ላይ ሆነው ላታዩዋቸው ስለምትችሉ እስኪ እያያችሁ ደግሞ እያገናዘባችሁ አጥኗቸው። እሺ፣ እንግዲህ ውድ ተማሪዎች፣ እዚህ ላይ የምትመለከቱት ከቅዱሳት ከሐዲስ ኪዳን መጽሐፍት ላይ በተለይ ከወንጌል እና ከመልእክታት ላይ የተወጣጡ አጫጭር ጥቅሶች ወይም ደግሞ አረፍተ ነገሮች ናቸው። በግሪክኛ እንደምታዩት A1 ብሎ እስከ A9 ይደርሳል፣ A9 ድረስ። ያ ማለት የመጀመሪያ መልመጃ ስለሆነ ነው። እንደምታዩት እዚህ ጋር οὗτος ἐστιν ὁ υἱὸς τοῦ Θεοῦ ይላል። ይሄ full stop ካለ ወይም እቺ ነጥብ ካለች አረፍተ ነገር ሞልቷል ማለት ነው። እንግዲህ በዚህ አረፍተ ነገር ውስጥ ማታውቁት ቃል አለ ማለት ለእኔ ይከብደኛል። እስካሁን ድረስ ስትማሩ ከቆያችሁ ማለት ነው። እስካሁን በትምህርት 38 ላይ ይሄንን መተርጎም የሚችል ሰው ይጠፋል ብዬ አላስብም። ለማንኛውም እስኪ አብረን እንተርጉመው። እዚህ ጋር በተጨማሪ ድጋፍ እንዲሆናችሁ አጭር መዝገበ ቃላት ተዘጋጅታለች። የተወሰነ ፍንጭ መስጠት ማለት ነው። ለምሳሌ οὗτος ማለት ይህ ማለት ነው። ይህ ሰው this ማለት ነው በእንግሊዝኛ። ስለዚህ ይህ ታውቋታላችሁ። ይችን ἐστιν ደግሞ ማለት ምንድነው? ነው ነው። ይሄ verb to be ወይም የመሆን ግስን አይታችሁ ስለመጣችሁ ነው። ὁ ም ምንድነው? The የምትለዋ article በእንግሊዝኛ the የምንላት ማለት ነው። υἱός ልጅ ነው፣ ታውቁታላችሁ። τοῦ ም በእንግሊዝኛዋ article the ነች። Θεοῦ ያው የእግዚአብሔር፣ እግዚአብሔር የእግዚአብሔር ሲል ነው እዚህ ጋር። ስለዚህ ይህ የእግዚአብሔር ልጅ ነው ማለት ነው። ይህ ይሄ ነው፣ የእግዚአብሔር ልጅ ነው። ዝንቱ ውእቱ ወልደ እግዚአብሔር፣ ያው ወልደ እግዚአብሔር ግዕዙና ግሪኩ በጣም ስለሚቀራረቡ ወደ ግዕዙ የምንተረጉመው መደዳውን እናገኘዋለን። የግዕዙን እዚህ ጋር ጥቅሱን ቦታውን ነው የሚነግራችሁ። ካታ ዮአኒን ምዕራፍ 1 ቁጥር 34 ይላል። ካታ ዮአኒን ባለፈው አሳይቻችኋለሁ በትምህርት 37 ላይ የመጽሐፍ ቅዱስ ክፍል ነው። የወንጌል ማለት ነው። ይሄ ወንጌል ነው። ዮአኒን ማለት የዮሐንስ ወንጌል እንደ ዮሐንስ አገላለጽ ማለት ነው። ወንጌል እንደ ዮሐንስ ምዕራፍ 1 ቁጥር 34 ላይ ሄዳችሁ ማየት የምትችሉት ነው፣ ማረጋገጥ ይቻላል። ሁለተኛውን ስንመለከት ደግሞ ምን ይላል? Ἐσμεν τέκνα Θεοῦ። Ἐσμεν τέκνα Θεοῦ። ይሄ πρὸς Ρωμαίους ይላል፣ ወደ ቆሮንቶስ ማለት ነው። እዚህ ጋር ἐσμεν፣ ἐσμεν ሲል ምንድን ነው የሚሆነው? ያው አይተነው ስለመጣን ነው። Ἐσμεν እናንተ ናችሁ ማለት ነው። Ἐσμεν፣ ἐσμεν τέκνα Θεοῦ፣ ይቅርታ፣ ἐσμεν ማለት እኛ ማለት ነው። እኛ ነን። Τέκνα Θεοῦ ማለት ልጆች፣ የእግዚአብሔር ልጆች ነን። እኛ የእግዚአብሔር ልጆች ነን። Ἐσμεν verb to be አይተናል እና ስናረባ εἰμι ብለን እኔ ነኝ ብለን ጀምረን ስናረባ አይተነዋል። እና ἐσμεν ምን ማለት ነው? ነን፣ እኛ ነን ማለት ነው። የእግዚአብሔር ልጆች ነን። Ἐσμεν τέκνα Θεοῦ፣ τέκνα ማለት ልጆች ማለት ነው። በዚህ ላይ children ብሎ ተተርጉሟል። ሶስተኛዋ οὗτος ἐστιν ἀληθῶς ὁ σωτὴρ τοῦ κόσμου። Οὗτος ላይ ስላየነው ራሱን ነው። ይህ ማለት ነው። ይህ ἐστιν ነው ማለት ነው። ἀληθῶς በእውነት እንደማለት ነው። Ἀλήθεια፣ ἀλήθεια እውነት ነው ብለን አይተናል። Ὁ σωτὴρ፣ σωτὴρ አዳኝ ነው። Τοῦ κόσμου ማለት የዓለም፣ ይህ የዓለም አዳኝ ነው። በእውነት የዓለም አዳኝ ነው። በእውነት ያለው ἀληθῶς ነው። ይህ በእውነት የዓለም አዳኝ ወይም መድኃኔ ዓለም ነው ማለት ነው። የት ነው የሚገኘው? ካታ ዮአኒን የዮሐንስ ወንጌል ምዕራፍ 4 ቁጥር 42። አያችሁ፣ ἀληθῶς ማለት በእውነት እንደማለት ነው። σωτὴρ አዳኝ ማለት ነው። እዚህ ጋር ተተርጉሟል። κόσμοςም ዓለም ማለት ነው ተብሎ ተተርጉሟል። ሶስተኛውን ስንመለከት ደግሞ ምን እናገኛለን? አራተኛውን፣ ይቅርታ፣ አራተኛውን σὺ εἶ ὁ διδάσκαλος τοῦ ይስራኤል ምን ማለት ነው? ሲ ማለት ያው ተውላጠ ስም ስለሆነ ታውቁታላችሁ፣ የተለመደ ቃል ነው። በተለመደ ቃላት ውስጥ ያለ ቃል ስለሆነ ነው። አንተ ማለት ነው። አንተ ነህ፣ ምንድን ነህ ነው የሚለው። ዲዳስካሎስ መምህር፣ የማ? ቱ ይስራኤል የእስራኤል መምህር ነህ። አንተ የእስራኤል፣ አንተ እዚህ ጋር ነው፣ የእስራኤል ይሄ ነው፣ መምህር ይሄ ነው፣ ዲዳስካሎስ ነህ ሲል ኢ ነው እዚህ ጋር። የት ነው የሚገኘው? ካታ ዮአኒን የዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ። አምስተኛው ራቢ ሲ ኢ ሆ ሂዮስ ቱ ቴኡ ሲ ባሲሌቭስ ኢ ቱ ይስራኤል። ራቢ ማለት ረቢ መምህር እንደማለት ነው። ሲ ያው አንተ ነህ፣ አንተ እዚህ ጋር ብለነዋል። ይሄ በ small letter ስለሆነ ነው። ሲ ኢ አንተ ነህ፣ ምንድነህ? ሆ ቴኡስ ሆ ሂዮስ ቱ ቴኡ የእግዚአብሔር ልጅ፣ ልጅ ይሄ ነው አይደል? ከዛ ሲ ባሲሌቭስ አንተ፣ ሲ አሁንም ባሲሌቭስ ኢ ንጉስ ነህ፣ ቱ እስራኤል የእስራኤል ንጉስ ነህ። አንተ የእስራኤል ንጉስ ነህ። አንተ የእግዚአብሔር ልጅ ነህ። አንተ እዚህ ጋር ከላይ አለ፣ እዚህ ጋር ደግሞ አንተ የእስራኤል ንጉስ ነህ። ካታ ዮአኒን የዮሐንስ ወንጌል ምዕራፍ 1 ቁጥር 49 ላይ የምናገኘው ነው። ቀጥለን ስድስተኛውን ሂሚስ ኤስቴ ሶማ ህሪስቱ። ሂሚስ ማለት ምንድን ነው? ሂሚስ ተውላጠ ስም ስለሆነ ይታወቃል ነው። በጣም የታወቀ ቃል ነው። ኤስቴም የታወቀ ቃል ነው። ማይታወቅ ምናልባት የሚጠረጥረው ሶማ ስለሆነ body ማለት አካል ማለት ነው። አካል እናንተ፣ ይሄ እናንተ የክርስቶስ አካል ናችሁ። ሂሚስ ኤስቴ ሶማ ህሪስቱ፣ ህሪስቱ ማለት የክርስቶስ አካል ናችሁ። ኤስቴ እናንተ የክርስቶስ አካል ናችሁ። የት ነው ያለው? ፕሮስ ኮሪንቲዩስ አልፋ ወደ ቆሮንቶስ መልእክት የመጀመሪያው ማለት ነው፣ ምዕራፍ 12 ቁጥር 27 ላይ። ሲ ቲስ ኢ እዚች ላይ የምታዩት ምልክት ምንድነች? እቺ የጥያቄ ምልክት ነች። ሲ ቲስ ኢ አንተ፣ ሲ አንተ ማለት ነው። ቲስ ኢ ማነህ፣ ማነህ፣ ቲስ ማለት ማን ማለት ነው። ማነህ፣ አንተ ማነህ? ኤጎ ኡክ ኢሚ ሆ ህሪስቶስ እኔ፣ ኤጎ ማለት እኔ ነው። እኔ ክርስቶስ፣ እዚህ ጋር ኡክ ኢሚ ማለት አፍራሽ ነው። ኢሚ ነኝ ነበር፣ ግን በዚህ ያፈርሳል። በኡክ፣ ኡክ ኢሚ ማለት አይደለሁም፣ እኔ ክርስቶስ አይደለሁም። ሲ ቲስ ኢ ብለው ጠየቁት። ማነህ አሉት። ማነህ አንተ ማነህ? ኤጎ ኡክ ኢሚ ሆ ህሪስቶስ እኔ ክርስቶስ አይደለሁም። ካታ ዮአኒን የሚገኘው ዮሐንስ ወንጌል ምዕራፍ 1 ቁጥር 19 እስከ 20። ስምንተኛው ኤጎ ኢሚ ሆ አርቶስ ቲስ ዞኢስ እኔ ምንድነኝ አለ? ዞኢስ ህይወት ነው አይደል? የህይወት እንጀራ አርቶስ ነኝ ኢሚ። ኤጎ ኢሚ ሆ አርቶስ ቲስ ዞኢስ እኔ የህይወት እንጀራ ነኝ። ኤጎ ኢሚ ሆ አርቶስ ቲስ ዞኢስ የት ነው የሚገኘው? ካታ ዮአኒን ዮሐንስ ወንጌል ምዕራፍ 6 ቁጥር 48። ዘጠነኛው አርሂ ቱ ኤቫንጌሊዩ ኢየሱስ ክርስቱ ሂዩ ቴኡ። አርሂ ማለት ያው ከዚህ በፊት የተለመደ ቃል ስለሆነ ነው፣ በመጀመሪያ ማለት ነው። ቱ ኤቫንጌሊዩ መጀመሪያ ማለት ነው። አርሂ የመጀመሪያ፣ የመጀመሪያ የማ ቱ ኤቫንጌሊዩ ወንጌል ነው። ኤቫንጌሊዮን የማ የክርስቶስ ወንጌል፣ ሂዩ ቴኡ ሲል ደግሞ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ማለት ነው። የት ነው ያለው ይሄ? የማርቆስ ወንጌል ምዕራፍ 1 ቁጥር 1 ያለው ማለት ነው። አርሂ ቱ ኤቫንጌሊዩ ኢየሱስ ክርስቱ ሂዩ ቴኡ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ አርሂ። በመቀጠል የምንመለከተው ደግሞ ምንድነው የሚሆነው? እዚሁ ጋር እንደምታዩት ሁለተኛ መለማመጃ ነው። B ያልኩት B የተባለው ለዚህ ነው። ይሄ ከመምህሬ ማስታወሻ ላይ የተወሰደ ነው፣ ከዶክተር ዲበኩሉ ዘውዴ ላይ። እንግዲህ እንደምታዩት የመጀመሪያው አረፍተ ነገር ἡμεῖς νόμον ἔχομεν ይላል። Ἡμεῖς νόμον ἔχομεν ምን ማለት ነው? Ἡμεῖς እኛ ማለት ነው። እኛ ምን አለን? Νόμον ህግ አለን። Ἔχομεν ማለት አለን። Verb to have ወይም የአለኝ ግስን ከዚህ በፊት አይታችኋል ብዬ ነው። ምንም ቀላል ነው ይሄንን ለመረዳት። Νόμον ህግ ነው። Νόμος ሲል ይታወቃል። የዮሐንስ ወንጌል ምዕራፍ 19 ቁጥር 7 ላይ ነው ያለው። ቀጥሎ ἐγώ εἰμι τὸ ἀλφὰ καὶ τὸ ὠμέγα, λέγει Κύριος ὁ Θεός። ምን ይላል ይሄ? ኢየሱስ ማለት ጌታ ክርስቶስ እግዚአብሔር ምን አለ? ምን አለ? Λέγει፣ λέγει አለ ነው። የአለ ግስ አይተናል ከዚህ በፊት። ምን አለ? እኔ አለ፣ እኔ አልፋ እና ኦሜጋ ነኝ። እኔ ἐγώ ነው። አልፋ ያው አልፋ እና καὶ τὸ ὠμέγα ኦሜጋ ነኝ εἰμι አለ ጌታ። የት ነው ያለው? አፖካሊፕሲስ ዮአኑ ምን ማለት ነው? አፖካሊፕሲስ ማለት አፖካሊፕሲስ ወይም ደግሞ ራእይ ማለት ነው። ራእይ ዮሐንስ፣ የዮሐንስ ራእይ አፖካሊፕሲስ ዮአኑ ምዕራፍ 1 ቁጥር 8 ላይ ማለት ነው የሚገኘው። ሶስተኛው σὺ πίστιν ἔχεις, κἀγὼ ἔργα ἔχω። Σὺ አንተ፣ πίστις፣ πίστιν ማለት ምንድነው? እምነት። Ἔχεις አለህ፣ አንተ እምነት አለህ፣ አንተ እምነት አለህ። Κἀγώ እኔ ደግሞ ἔργα ἔχω ስራ አለኝ። Κἀγώ እቺ καὶና ἐγώ አንድ ላይ ተያይዘው ነው κἀγώ የተባሉት እና እኔ ስራ አለኝ ይላል። የት ነው ያለው? ያዕቆቡ ወይም ደግሞ የያዕቆብ መልእክት ምዕራፍ 2 ቁጥር 18። አራተኛዋ ἄρτους οὐκ ἔχομεν። Ἄρτους οὐκ ἔχομεν። Ἄρτους ማለት እንጀራ ነው። እንጀራ የለንም ሲያፈርስ οὐκ ἔχομεν፣ እኛ እንጀራ የለንም። Κατὰ Μᾶρκον፣ ይሄ ማርቆስ ወንጌል ምዕራፍ 8 ቁጥር 16። አምስተኛዋ οὗτός ἐστιν ὁ ἄρτος ὁ ἐκ τοῦ οὐρανοῦ። Οὗτος ይህ ማለት ነው። ይህ ከሰማይ፣ ἐκ τοῦ οὐρανοῦ ማለት ከሰማይ የመጣ የወረደ እንጀራ ነው። Οὗτός ἐστιν ነው። ይህ ከሰማይ ያለው ἐκ τοῦ οὐρανοῦ የመጣ ምንድነው? Ὁ ἄρτος እንጀራ ነው። Ἐστιν የት ነው የሚገኘው? Κατὰ Ἰωάννην የዮሐንስ ወንጌል ምዕራፍ 6 ቁጥር 50። ስድስተኛዋ καὶ λέγετε δαιμόνιον ἔχει። Δαιμόνιον ጋኔን ማለት ነው። ጋኔን አለው አለበት። ሰባተኛዋ σὺ λέγεις ὅτι βασιλεὺς εἰμι። አንተ ንጉስ እንደሆንኩ ትላለህ፣ ንጉስ ስለሆንኩ እንደሆንኩ ትላለህ እንደማለት ነው። ይሄ κατὰ Ἰωάννην ምዕራፍ የዮሐንስ ወንጌል ምዕራፍ 18 ቁጥር 37።
እሺ፣ እንግዲህ B7 ላይ ወይም ደግሞ ሰባተኛው ላይ ስንመለከት ምን ይላል? Σὺ λέγεις ὅτι βασιλεὺς εἰμι። ምን ማለት ነው? Σὺ አንተ ነህ፣ አንተ ማለት ነው አይደል? Σὺ አንተ ነው። Λέγεις አንተ ትላለህ፣ አንተ ትላለህ ምን? Ὅτι βασιλεὺς εἰμι። βασιλεὺς ንጉስ ነው አይደል? ንጉስ ነኝ፣ ንጉስ እንደሆንኩ አንተ ትላለህ እንደማለት ነው። Ὅτι ማለት እዚህ ላይ that, because በእንግሊዝኛ ነው። That, because ለማለት እንደሆንኩ ወይም ስለሆንኩ እንደማለት ነው። ያው አንተ የምትለው ልክ ነው እንደማለት ነው። Σὺ λέγεις ὅτι βασιλεὺς εἰμι። የት ነው የሚገኘው ይሄ ቃል? Κατὰ Ἰωάννην የዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ። ስምንተኛው ὁ Πιλάτος λέγει τῷ Ἰησοῦ πόθεν εἶ σύ። እዚህ ላይ እንደምታዩት ይህ የግሪኩ የጥያቄ ምልክት ነች እና የጥያቄ ቃል ነው ማለት ነው። እዚህ ጋር ὁ Πιλάτος፣ ጲላጦስ ማለት ነው። ጲላጦስ የተባለው ሰው ምን አለ? Λέγει τῷ Ἰησοῦ፣ τῷ Ἰησοῦ ለኢየሱስ ማለት ነው።
ለኢየሱስ። ኢየሱስን ምን አለው? Πότε εἶ σύ፣ አንተ ከየት ነህ? Πότε ማለት ከየት እንደማለት ነው። Πότε ከየት ነህ፣ ከየት ነው የመጣው እንደማለት ነው። ይሄ ያለው ዮሐንስ ወንጌል ምዕራፍ 19 ቁጥር 8 እስከ 9 ማለት ነው። Κατά Ιωάννην ምዕራፍ 19 ቁጥር ከ8 እስከ 9። Ὁ Πιλάτος λέγει τῷ Ἰησοῦ πότε εἶ σύ። ጲላጦስ ኢየሱስን ምን አለው? አንተ ከየት ነህ አለው ይላል። ዘጠነኛው ላይ ስንመለከት ὁ Πέτρος λέγει αὐτῷ፣ ጴጥሮስ አለው ለሱ ማለት ነው። αὐτῷ አለው ማን? እሱን ወይም ለሱ እንዲህ አለ። Σὺ εἶ ὁ Χριστός፣ ምን አለው? አንተ ክርስቶስ ነህ። አንተ ነው አይደለ? σὺ ክርስቶስ ነህ፣ εἶ አንተ ክርስቶስ ነህ አለው። የት ነው? Κατά Μάρκον፣ ማርቆስ ወንጌል ማለት ነው። ምዕራፍ 8 ቁጥር 29 ላይ። 10ኛዋን ስንመለከታት ምን ትላለች? Ἀκούεις τι οὗτοι λέγουσιν። Ἀκούεις፣ ἀκούω ማለት ማድመጥ ማለት ነው፣ መስማት ማለት ነው። Τι ያው ምን ማለት ነው አይደል? እነዚህ፣ οὗτοι ማለት እነዚህ፣ λέγουσιν የሚናገሩትን፣ እየተናገሩ ያሉትን ታደምጣለህ፣ እየሰማህ ነው እንደማለት ነው። እዚህ ጋር ጥያቄ ምልክት ነች ለግሪኩ። Ἀκούεις ምን፣ እነዚህ ምን እያሉ እንደሆነ ትሰማለህ ብሎ ጥያቄ ነው የሚጠይቀው። እየሰማህ ነው እንደማለት ነው። Κατά Ματθαῖον የማቴዎስ ወንጌል ማለት ነው። Κατά Ματθαῖον ምዕራፍ 21 ቁጥር 16 ላይ ነው። በሆሳዕና ዕለት የተነገረ ቃል ነው። ከክርስቶስ ልደት በፊት 280 ዓመት ገደማ ብሉይ ኪዳንን ከዕብራይስጥ ወደ ግሪክ የተረጎሙ 70 ሊቃውንት ወይም 72 ሊቃውንት ናቸው። በእነሱ ስም ነው 70 ሊቃናት የተባለው ወይም ሴፕቱዋጂንታ የተባለው። ይሄ ብሉይ ኪዳኑ ለሁለት ክፍል ተከፍሎ ተዘጋጅቶ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ቤተ መጻሕፍት ነው ያገኘሁት መጽሐፉ። እና ይሄ እንደምታዩት Genesis ይላል። እዚህ ጋር ሲጀምር Genesis ማለት ባለፈው አሳይቻችኋለሁ። ምን ማለት ነው? ዘፍጥረት ነው። ኦሪት ዘፍጥረት ነው ሲጀምር የሚያሳየው። ይህም Genesis ይላል። ኦሪት ዘፍጥረት ነው እያሳየ ያለው መረዳውን Genesis ይላል። አሁንም ይሄ ማለት ነው ዘፍጥረት። Exodus ይሄ ምን ማለት ነው? Exodus ዘጸአት። ይህም Exodus ይላል ዘጸአት። ይሄ ደግሞ Leviticon ይላል ማለት ዘሌዋውያን ነው። Leviticon። ይሄ አሪትሚ ይላል ዘሁልቁ ማለት ነው። አሪትሚ ዘሁልቁ፣ ኦሪት ዘሁልቁ እንደማለት ነው። ይሄ ደግሞ ዘዳግም ነው። Deuteronomion፣ ይሄ Deuteronomion ይላል ምን ማለት ነው? ኦሪት ዘዳግም ነው። ይሄ ደግሞ ምንድን ነው የሚለው? ኢየሱስ። ይቅርታ፣ እዚህ ላይ እንደምታዩት ወደኋላ መለስ አድርጌ ላሳያችሁ። ይሄኛው ዘዳግም ነው ማለት ነው። ይሄ ደግሞ ከዘዳግም ቀጥሎ ያለው ኢየሱስ፣ ይሄ መጽሐፈ ኢያሱ የሚባለው መጽሐፈ ኢያሱ፣ መጽሐፈ ኢያሱ። ይሄ ክሪቴ ይላል መሳፍንት። ክሪቴ ማለት መሳፍንት ማለት ነው። ይህም ክሪቴ ይላል መሳፍንት ነው። ይሄ ደግሞ ዞሮ ዞሮ ከመሳፍንት ቀጥሎ ሩት ነው ያለው ይታወቃል። ከሩት ደግሞ አንደኛ ሳሙኤል ነው። አንደኛ ሳሙኤል የሚባል መጽሐፍ አንደኛ ነገሥት ተብሎ ነው በዚህ በሰባ ሊቃናት የምናገኘው። እንደምታዩት ባሲሊኦን ይላል። ባሲሊኦን ነገሥት ማለት ነው። አልፋ ምልክት ካለች አንደኛ ማለት ነው። አንደኛ ነገሥት ማለት ነው። አንደኛ ነገሥት የተባለው አንደኛ ሳሙኤል ነው። ነገሥት ባሲሊኦን ጋማ፣ ይሄ ሶስተኛ ነገሥት ይሄ ባሲሊዮን ጋማ ነው። ያው ሶስተኛ ነገስት፣ ሶስተኛ ነገስት ይሄ ማለት አንደኛ ነገስት የሚባለው ነው በእኛ። በነገራችን ላይ አንደኛ ሳሙኤል ሲባል አንደኛ ነገስት ነው። ሁለተኛ ሳሙኤል ሲባል ሁለተኛ ነገስት ነው። አንደኛ ነገስት የምንለው እኛ ደግሞ ሶስተኛ ነገስት ይሆናል ማለት ነው። አራተኛ ነገስት ደግሞ ሁለተኛ ነገስት የምንለው ነው። ባሲሊዮን ዴልታ የለመድናት እና ደግሞ ፓራሊፖሜኖን ይልና አልፋ ይሄ የዜና መዋዕል መጽሐፍ አንደኛው ማለት ነው። ፓራሊፖሜኖን አንደኛ፣ ይሄ ሁለተኛው ነው። ፓራሊፖሜኖን። ይሄ ደግሞ ኤስ ምን ይላል እዚህ ላይ አንብቡት። ኤ ስ ኤ ድ ራ ኤስድራስ እዝራ ማለት ነው። ይሄ እዝራ አንደኛ ማለት ነው። ኤስድራስ ይለዋል። ሁለተኛ እዝራ ነው ኤስድራስ። እዚህ ጋር የምታዩት ደግሞ ዩዲት የዮዲት መጽሐፍ ማለት ነው። ጦቢት አያችሁ፣ ይቺ ምንድነች? ጦቢት ማለት ነው። ማካቢዮን አልፋ ይላል። ማካቢዮን ማለት መቃብያን የመጀመሪያው ማለት ነው። ማካቢዮን ይህ መቃብያን ስንተኛ ነው? ክፍል አንዱ ነው። ይሄ ከኦሪት ዘፍጥረት ጀምሮ እስከ መቃብያን ይሄዳል። ይህ መጽሐፍ የሰባ ሊቃናት የግሪኩ ትርጉም ነው። ወይ ከዕብራይስጥ ወደ ግሪክ ቋንቋ የተተረጎመ የብሉይ ኪዳን መጽሐፍ ነው። ይሄ ደግሞ ክፍል ሁለት ነው። እንደምታዩት ክፍል ሁለት መዝሙረ ዳዊት ላይ ነው የሚጀምረው። ፕሳልሚ ይላል። ፕሳልሚ ማለት መዝሙር ነው። ማካሪዎስ አኒር ብፁዕ ብእሲ ማለት ነው። ብፁዕ ብእሲ። ቀጥለን መዝሙር አብዛኛው ስለሆነ ማውጣው ላይ የምንመለከተው መዝሙር ነው። ምሳሌ ይባላል። ምሳሌ ይባላል። አሁን ማለት ነው። ይህም ፕሳልሚ ይላል፣ መዝሙረ ዳዊት ነው። ይህም ፕሳልሚ ይላል። እዚህ ጋር ምንድን ነው የሚለው? ፓሪሚዬ ማለት ምሳሌ፣ መጽሐፍ ምሳሌ ማለት ነው። ፓሪሚዬ ተግሳጽ ኤክሊ ይቅርታ መክብብ ማለት ነው። Ecclesiastes፣ Ecclesiastes ማለት መጽሐፈ መክብብ ኢዮብ ነው። ይላል። ሶፊያ ሳልሞኖስ ማለት ነው። ጥበበ ሰሎሞን፣ ጥበበ ሰሎሞን። ሶፊያ ሲራክ፣ ይሄ ደግሞ መጽሐፈ ሲራክ ማለት ነው። ጥበበ ሲራክ ወይም ሶፊያ ሲራክ። ሶፊያ ሲራክ። ሳልሚ እዚህ ጋር ምንድን ነው? ሶሎሞንቶስ መኃልየ መኃልይ የምንለው ነው። ሚሄያስ ይላል። ሚሄያስ ማለት ሚኪያስ ነው። ሚኪያስ። ዛካርያስ ይላል። ዘካርያስ፣ ዘካርያስ፣ ትንቢተ ዘካርያስ።
ኢሳያስ፣ ኢሳያስ ማለት ኢሳያስ። ኤሬሚያስ ይላል፣ ትንቢተ ኤርምያስ ነው። ኤርሚያስ፣ ትንቢተ ኤርምያስ። ባሩክ የሚል አለ። ባሩክ። ኤዜኪኤል ሕዝቅኤል ነው። ኤዜኪኤል፣ ዳንኤል